አርዕስተ ዜና። በሶማሊላንድ የሚገኘው የበርበራ ወደብ በአፍሪካና በአውሮፓ መካከል ቁልፍ ትስስር ሆኖ እየመጣ ነው ተባለ። የቀድሞ ፕሬዚዳንት ዶናልድ ትራምፕ የ2024 የዴሞክራቲክ ተቀናቃኛቸው ምክትል ፕሬዚዳንት ካማላ ሃሪስ ከጥቂት ዓመታት በፊት ወደ ጥቁርነት ተቀየሩ ሲሉ ተናግረዋል። የሐማስ ጦር አዛዥን በአየር ጥቃት መግደሏን እስራኤል አስታወቀች። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የሐማስ መሪ እስማኤል ሃኒያ ግድያን ተከትሎ በመካከለኛው ምስራቅ ቀጠናዊ ጦርነት የመቀስቀስ እድሉ ከፍተኛ ነው ተባለ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በመካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ጦርነት የመቀስቀስ እድሉ ከመቼውም ጊዜ በላይ ማሻቀቡን አስታውቋል። ምክር ቤቱ ትላንት ባደረገው ስብሰባ በቀጠናው ወቅታዊ ጉዳዮች ላይ የመከረ ሲሆን የጋዛ ጦርነት ወደ ቀጠናዊ ግጭት ሊያድግ እንደሚችል አስጠንቅቀዋል። ከ24 ሰዓታት ባነሰ ልዩነት ውስጥ በቤይሩትና ቴሄራን የሐማስና የሂዝቦላ ከፍተኛ አመራሮች ግድያ ግጭቱን ሊያባብስ ከሚችሉ አሁናዊ ጉዳዮች መካከል ዋነኛ ናቸው። የጸጥታው ምክር ቤት የአመራሮችን ግድያ ተከትሎ ሂዝቦላህና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጭ ሊሆን እንደሚችሉ አስጠንቅቀዋል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒያህን በዋና ከተማዋ ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ ዝታለች። የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሜኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለን ብለዋል። በዚህም በቀጠና ያለው ውጥረት ተባብሶ ይገኛል። ዛቻውን ተከትሎ በትላንትናው ዕለት በቴሌቪዥን ብቅ ብሎ መልእክት ሲያስተላልፉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከብዙ አቅጣጫ ዛቻ እየሰነዘረባት እንደሚገኝ፣ ዜጎችን በአንድነት እንዲቆሙ ጠይቀው ከየትኛውም አካል ለሚሰነዘረው ጥቃት ተመጣጣኝ ምላሽ ለመስጠት በቂ ዝግጅት መደረጉን አስታውቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባደረገው ስብሰባ ግጭት ወደ ከፋ ሁኔታ ከመቀየሩ በፊት ዓለም አቀፍ ማህበረሰብ ዲፕሎማሲያዊ ጫናውን እንዲያበረታ ጠይቋል። ቻይና፣ ሩሲያ፣ ኢራን፣ አልጄሪያና ሌሎች ሀገራት የእስማኤል ሃኒያን ግድያ ሲያወግዙ አሜሪካ፣ ብሪታንያና ፈረንሳይ በቀጠናው ለሚገኘው አለመረጋጋት ኢራን ለታጣቂዎች የምታደርገውን ድጋፍ ምክንያት ነው ሲሉ ወቅሰዋል። በተባበሩት መንግስታት ድርጅት የቻይና አምባሳደር በበኩላቸው የጋዛን ጦርነት ለማስቆም የተደረጉ ሙከራዎች ውጤታማ አለመሆናቸው ውጥረቱ እንዲባባስ ተደርጓል። ተጽዕኖ ፈጣሪ ሀገራት ጦርነቱን ለማስቆም ያደረጉት ጥረት በቂ አይደለም ብለዋል። እስራኤልና ፍልስጤም የሁለት ሀገርነትን መፍትሄ ተግባራዊ አድርጎ ዘላቂ ሰላምን ለማስፈን በጋዛ የሚደረገው ጦርነት በፍጥነት መቆም አለበት ያሉት ደግሞ የተባበሩት መንግስታት ድርጅት የብሪታንያ አምባሳደር ናቸው። በትላንቱ ጉባኤ በምክትል አምባሳደሯ የተወከለችው አሜሪካ በበኩሏ በኢራን ላይ ተጽዕኖ መፍጠር የሚችሉ ሀገራት በቀጠናው የምታካሄደውን የእጅ አዙር ጦርነት እንድታቆም ኃላፊነታቸውን እንዲወጡ ጠይቃለች። በሶማሊላንድ የሚገኘው የበርበራ ወደብ በአፍሪካና በአውሮፓ መካከል ቁልፍ ትስስር ሆኖ እየመጣ ነው ተባለ። አንድ ጥናት እንዳመላከተው ከሆነ የወደቡ ስትራቴጂካዊ አቀማመጥ የቀጠናውን ኢኮኖሚያዊ ገጽታ በመቀየር የንግድ ዋና መግቢያ የመሆን አቅም አለው። በዋና ዋና የመጓጓዣ መንገዶች መስቀለኛ መንገድ ላይ የሚገኘው ወደቡ ለመርከቦች ምቹ መቆሚያ ይሰጣል። ይህም የመጓጓዝ ጊዜውና የንግድ ስራዎችን ወጪ ይቀንሳልም ነው የተባለው። በቅርቡ በበርበራ ወደብ ላይ የተወሰዱ የማስፋፊያና የማዘመን እርምጃዎች አቅሙና ቅልጥፍናውን በከፍተኛ ደረጃ አሳድገውታል ነው የተባለው። መቀመጫውን የተባበሩት አረብ ኤሚሬትስ ያደረገው ዲፒ ወርልድ ለወደቡ ለውጥ መሰረተ ልማት በመሳሪያዎችና በቴክኖሎጂ ላይ ኢንቨስት በማድረግ ረገድ አስተዋጽኦ ከፍተኛ ነው ተብሏል። ይህም የወደቡ አያያዝና አቅምን ከማሳደግ በላይ አጠቃላይ አስተማማኝነትና የስራውን ፍጥነት አሻሽሏል። በዚህም የበርበራ ወደብ ለመርከብ ኩባንያዎችና ዓለም አቀፍ ነጋዴዎች ማራኪ አማራጭ ሆኗል። የበርበራ ወደብ ካሉት ቁልፍ ጥቅሞች አንዱ እንከን የለሽ አቅርቦት ሰንሰለት ስራዎችን ማመቻቸት ነው። ውጤታማ የአቅርቦት ሰንሰለቶችን ለኩባንያዎች በዛሬው ዓለም አቀፍ የገበያ ቦታ ተወዳዳሪ ሆነው እንዲቀጥሉ ወሳኝ ናቸው። የወደቡ ስልታዊ አቀማመጥና ዘመናዊ መሰረተ ልማት አጭር የመጓጓዣ ጊዜ፣ ዝቅተኛ የመጓጓዣ ወጪዎችና የተሻለ ንብረት አስተዳደርን ያስችላል። ይህ ደግሞ ኩባንያዎችን ለገበያ ፍላጎት በፍጥነት ምላሽ እንዲሰጡና ስራዎቻቸውን እንዲያሳድጉ ያስችሏቸዋል ነው የተባለው። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የ2024 ዴሞክራቲክ ተቀናቃኛቸው ምክትል ፕሬዚዳንት ካማላ ሃሪስ ከጥቂት ዓመታት በፊት ወደ ጥቁርነት ተቀየረ ሲሉ በድንገት ማንነቷን አዞረች በማለት በውሸት ተናግረዋል። ትራምፕ ይህንን ያሉት በቺካጎ በተካሄደው የጥቁር ጋዜጠኞች ስብስብ ላይ የሰጡት አስተያየት አንድ ቃለ መጠይቅ ላይ ነው። ሁልጊዜ የህንድ ቅርስ ነበረች እና ህንድ ቅርሶቻቸው ብቻ ታስተዋውቅ ነበር። ከጥቂት ዓመታት በፊት ግን ጥቁር መሆኗን አላውቅም ነበር። በአጋጣሚ ወደ ጥቁር ስትለወጥና አሁን ጥቁር በመባል መታወቅ ትፈልጋለች። ታዲያ እኔ አላውቅም፣ እሷ ህንዳዊ ነች ወይስ ጥቁር ነች ሲሉ የቀድሞ ፕሬዚዳንት ጥያቄ አዘል ንግግር አድርጓል። የትራምፕ አስተያየቶች የቀድሞ ፕሬዚደንት ባራክ ኦባማ በዩናይትድ ስቴትስ ውስጥ አልተወለዱም በማለት በጥቁር የፖለቲካ ተቀናቃኞቻቸው ላይ ያደረሱን ተመሳሳይ ጥቃት የሚያስታውስ ነው ተብለዋል። የሃሪስ እናት ህንዳዊ ነበሩና አባቷም ጀማይካዊ ናቸው። ሁለቱም ወደ አሜሪካ ተሰደዱ። ሃሪስ የተወለዱት በኦክላንድ ካሊፎርኒያ ነው። እናም በዋሽንግተን ውስጥ በታሪካዊ ዩኒቨርሲቲ ሃርቫርድ ዩኒቨርሲቲ ውስጥ ተምረው እዚህ የደረሱ ፖለቲከኛ ናቸው። ሃሪስ አሁን ላይ ከትራምፕ ብዙ ጫናና ስድብ ቢያስተናግዱም ወደ ነጩ ቤተ መንግስት ለመግባት ከባድ ፉክክር ላይ ናቸው። ፎክስ ኒውስ ጆ ባይደን ተክተው የዴሞክራቲክ እጩ እንዲሆኑ ከፍተኛ ግምት የተሰጣቸው ምክትል ፕሬዚዳንት ካማላ ሃሪስ ወደ ነጩ ቤተ መንግስት የመግባት እድላቸው ከፍተኛ ነው ሲል ዘግበዋል። ሃሪስ በተለይም ከግል ጉዳይ ጋር የሚገናኝ የቅሌት ዜናዎች ስለሌለባቸው እንዲሁም በሴቶችና በጥቁሮች ይኖራቸዋል ተብሎ የሚጠበቀውን ተቀባይነትና በሌሎችም ስድስት ቁልፍ ጥያቄዎች ላይ ጥሩ አፈጻጸም ላይ ይገኛሉ ያለው ፎክስ ኒውስ በዘገባው። የዩናይትድ ኪንግደም ፓርላማ ሶማሊላንድ እና ኢትዮጵያ በተፈራረሙት የወደብ ስምምነት ዙሪያ መከረ። ሰር ጋቪን ዊሊያምስ እና ሎርድ ሃውል በዩኬ ፓርላማ በነበራቸው ቆይታ ለሶማሊላንድና ለኢትዮጵያ ስምምነት የተሰጠውን እውቅና አንስተዋል። ሎርድ ሃውል ለሶማሊላንድና ለኢትዮጵያ የወደብ ስምምነት እውቅና አለመስጠት አሳፋሪ ነው በማለት የፓርላማ አባላት ነቅፈዋል። የኮመንዌልዝ ህብረትን አስፈላጊነት አጽንኦት በመስጠት ኬር ስታርመር መንግስት በዚህ ጉዳይ ላይ ያለውን አቋም እንደገና እንዲያጤነውም ጠይቋል። በደቡባዊ ህንድ ትላንት ማክሰኞ በተከሰተ የመሬት መንሸራተት በትንሹ 151 ሰዎች መሞታቸውን የሀገሪቱ ፖሊስ አስታወቀ። በመቶዎች የሚቆጠሩ የነፍስ አድን ሰራተኞች በጭቃዎችና ፍርስራሾች መካከል ተጎጂዎችን እየፈለጉ ነው። በኬራላ ግዛት ዋያናድ አውራጃ ውስጥ ትላንት ማክሰኞ ጠዋት የጣለው ከባድ ዝናብን ተከትሎ የተከሰተው የጭቃና የውሃ ጎርፍ በሻይ ልማት ወደ ታወቁ ግዛቶችና መንደሮች ውስጥ ዘልቆ በመግባት ጉዳት አድርሷል። በአደጋው ከሞቱት ሌላ 186 ሰዎች መቁሰላቸውና ቤቶች መውደማቸው፣ ዛፎች መነቀላቸውና ድልድዮች መፍረሳቸውም ነው የተነገረው። በአደጋው 187 ሰዎች የደረሱበት ያልታወቀ ሲሆን 77 አስክሬኖች ተለይተው አብዛኞቹ ለዘመዶቻቸው መተላለፋቸውን የአሶሺየትድ ፕሬስ ዘገባ አመላክተዋል። ከ300 በላይ ነፍስ አድን ሰራተኞች በተዘጉ መንገዶችና ባልተረጋጋ መሬት ሳቢያ ያጋጠማቸው መሰናክል ጥረታቸውን እያደናቀፈ መሆኑም የተገለጸው። ከአደጋው ጋር በተያያዘ ከ8300 በላይ ሰዎች ወደ 82 የመንግስት የእርዳታ ካምፖች የተወሰዱ ሲሆን ምግብና አስፈላጊ ቁሳቁሶችም ተደርጎላቸዋል። ፈረንሳይ ውስጥ ትላንት ረቡዕ የተከሰተው ከባድ ዝናብና አውሎ ነፋስ በሺዎች የሚቆጠሩ የኦሎምፒክና የበጋ እረፍት ተጓዦች ማስተጓጎሉ ተነገረ። ከባድ አውሎ ነፋስ በፓሪስ እና ደቡብ ፈረንሳይ እንዲሁም በስዊዘርላንድ መካከል ከፍተኛ ፍጥነት ያላቸው የባቡር መስመሮች አስተጓጉሏል። ቡርገንዲ የተባለችው ደቡብ ምስራቅ ፈረንሳይ ግዛት ዋና ከተማ በነፋስ የተገነደሰውን ዛፍ ባቡር ላይ በመውደቁ በፓሪስ የሚገኘው ትልቁ የጌር ዴ ሊዮን ባቡር ጣቢያን ጨምሮ ሁሉም ባለ ከፍተኛ ፍጥነት ባቡሮች እንዳይንቀሳቀሱ አድርጓል። ባለስልጣናት የተቋረጡትን የባቡር መስመሮች መልሶ በመጠገን ከጉዞ የተገቱ ተጓዦችን እንደገና ለማንቀሳቀስ ጥረት በማድረግ ላይ ናቸውም ተብለዋል። ባለፈው ሳምንት ከተከፈቱ የኦሎምፒክ ጨዋታዎች በፊት ተስተጓጉሎ የነበሩ የባቡር መስመሮች ሙሉ በሙሉ አገልግሎት መስጠት ጀምሮ እንደነበር ይታወሳል። የሐማስ ጦር አዛዥን በአየር ጥቃት መግደሏን እስራኤል ገለጸች። የሐማስ ጦር አዛዥ እስማኤል ሃኒያን እስራኤል በጋዛ ሐምሌ 6 2016 ዓ.ም በፈጸመችው የአየር ጥቃት መግደሏን ጦሩ አስታውቋል። ሃኒያን በእስራኤል የአየር ጥቃት ኢላማ መደረጋቸው ተገልጸዋል። የእስራኤል ጦር በወቅቱ ሌላኛው የሐማስ ጦር አዛዥ ራፋ ሳሌማህን በጥቃት መገደሉን ገልጾ ነገር ግን የሃኒያን እጣ ፈንታን አላረጋገጥኩም ብሎ ነበር። ሐማስ ስለ እስራኤል ሃኒያ መገደል እስካሁን ማረጋገጫ አልሰጠም። እስራኤል ባለፈው መስከረም 2016 ዓ.ም በሐማስ የተፈጸመባትን እና 1200 ሰዎች ለተገደሉበት ጥቃት ተጠያቂ ከምታደርጋቸው ቡድን መሪዎች መካከል እስማኤል አንዱ ነው። ይህ እስራኤል ሃኒያን መግደሏን ያሳወቀችበት መግለጫ ያወጣችው የሐማስ የፖለቲካ መሪ እስማኤል ሃኒያን ቴህራን ውስጥ እንዲሁም ፉአድ ሹኩር ቤይሩት ውስጥ በአየር ጥቃት ከተገደሉ በኋላ ነው። ጋዛ ውስጥ እንደ አውሮፓውያን አቆጣጠር በ1965 ጋዛ ውስጥ የተወለዱት እስማኤል ሃኒያ በቅጽል ስሙ አቡ ካሊድ ወይም አልዳይፍ የሐማስ ወታደራዊ ክንፍ የሆነው የኢዝ አልቃስም ብርጌድ መሪ ነበር። በፍልስጤማውያን ዘንድ ዋነኛው አንቀሳቃሽ በመባል የሚታወቅ ሲሆን እስራኤላውያን ደግሞ የሞት መልእክተኛ ወይም ባለዘጠኝ ነፍስ ተዋጊ በሚል ይጠሩታል። እስማኤል ሃኒያ ጋዛ ውስጥ ከሚገኘው እስላማዊ ዩኒቨርሲቲ ባዮሎጂ አጥንቶ በዲግሪ የተመረቀ ሲሆን በዩኒቨርሲቲ ቆይታው ለትወናና ለቲያትር ባለው ፍቅር እንዲሁም የኪነ ጥበብ ቡድን በማቋቋም ይታወቃል። ሃኒያ ሐማስ መመስረቱን ሲገልጽ ቡድኑ የተቀላቀለው በሙሉ ልብ ነበር። 1989 ለሐማስ ወታደራዊ ቡድን ይሰራል ተብሎ በእስራኤል ባለስልጣናት ከተያዘ በኋላ ያለ ፍርድ ውሳኔ ለ16 ወራት ታስሮ ነበር። በእስራኤል ላይ በቆየበት ጊዜም ሃኒያ ከዛካሪያ አልሾርባኒና ከሳላህ ሺሃዴ ጋር በመሆን ከሐማስ የተለየ የእስራኤል ወታደሮችን የሚማርክ ቡድን ለመመስረት ተስማማ። ይህ እንቅስቃሴ ነው እንግዲህ ጎልቶም አልቃሲም ብርጌድ ለመሆን የቻለው። ሀኒያ ከእስር ከተፈታ በኋላ የኢዝም አልቃሲም ብርጌድ ወታደራዊ ቅርጽ በመያዝ መንቀሳቀስ ጀመረ። ሀኒያ ከሌሎችም የቃስም መሪዎች ጋር በመሆን የቡድኑ ቀዳሚ መስራች ለመሆን ቻለ። ሀኒያ የሐማስ ተዋጊዎች ከጋዛ ተነስተው ወደ እስራኤል እንዲገቡ የሚያስችላቸውን የመሬት ውስጥ መተላለፊያ ዋሻን የቀየሰውና ከፍተኛ ቁጥር ያላቸውን ሮኬቶች በአንድ ጊዜ የመተኮስ ሀሳብን ካራመዱት መካከል አንዱ እንደሆነም ይነገራል። ሀኒያ በጣም አደገኛ የሚባል የመግደል ሙከራ የተደረገበት እንደ አውሮፓውያን አቆጣጠር በ2002 ነበር። በጥቃቱ ሀኒያ ተአምር በሚባል ሁኔታ ቢተርፍም አንድ አይኑ አጥቷል። እስራኤል ግን በጥቃቱ ተጨማሪ አንድ እጁና እግሩ መመታቱ እንዲሁም በተደጋጋሚ በተፈጸመበት የግድያ ሙከራዎች ምክንያት የመናገር ችግር ገጥሞታል ትላለች። በአውሮፓውያኑ 2014 የእስራኤል ሰራዊት ለ50 ቀናት የቆየ ጥቃት በጋዛ ሰርጥ ላይ ባካሄደው ጊዜ ሀኒያን ለመግደል ሳይችል ቢቀርም ሚስቱንና ሁለት ልጆቹ መግደሉ ይታወሳል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።